በመከታተል ላይ የምትገኙት የዕለት ሰንበት ዝግጅታችንን እሑድን በኢቢኤስ ነው። ወደ ቀጣዩ ዝግጅታችን ልናመራ ነው። ስናመራ የምናገኘው በነገራችን ላይ የኔና ያንቺ ውሎ ዛሬ ምን ይመስል ነበር?
በስመ አብ በጣም ነበር የሚያምረው።
የውሎ ዝግጅታችንስ ምን ይመስላል?
ውሎ እንግዲህ ዛሬ አራያ ከሚሆኑ ወርቅ አንጥረኛ ጋር ነው የዋለው። በጣም ደስ የሚል ውሎ ነው ያሳለፍኩት። አብረን እንከታተል።
አሪፍ ነበረ።
በጣም።
ስለዚህ አብረን እንከታተል። አሁንም አብራችሁን ቆዩ።
ደህና አደርሽ?
እንዴት ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና።
ጾም ነው እንግዲህ ቁርስ እንኳን እንዳናረቅ።
ግቢም አላሉኝ።
እንዲያው ትገቢያለሽ ገና ይፈሰክ።
አዎ ሲፈሰክ እንበላለን። እስቲ ራስዎን ያስተዋውቁን ጋሼ።
እኔ የይስ ደጀኔ ይባላለሁ። የምኖረውም ይኸው በሴምሲ ውስጥ ነው እና ስራዬም ወርቅ ስራ ነው።
ስንት ሰዓት ነው ጠዋት ስራ የሚገቡት የሚጀምሩት?
ጠዋት የሚሄደው 12 ሰዓት።
የወርቅ አንጥረኛ ውሎ ምን ይመስላል?
ወርቅ ሰራተኛ ወይ አንጥረኛ ስራውን ለመስራት ብቻ ለማግኘት ብቸኝነትን ማግኘት አለበት። ተረፈድ ታለ client ኦች ይበዛሉ። እነሱን መቀበል አለ፣ እናነጋግራለን። የሚመርጡት ስናሳይ እኔንም አንዳንድ ጊዜ ይፈልጉኛል እንዳማክራቸው ምን አይነት ስራ እንደሚሰራ ጉትቻ ይሁንም ቀለበትም ይሁን የአንገትም ይሁን የእጅ አምባርም ይሁን።
እሱን ሲሰሩ ነው የሚውሉት። ስለዚህ ቀሪ ውሎትን አብረን እየዋልን ነው የምናየው።
አዎ።
ወደ ስራ ቦታ እንሂድና የት ነው ስራ ቦታዎት?
አዎ። ደንበል ውስጥ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አደራችሁ? እግዚአብሔር ይመስገን። እንደምን አደራችሁ?
ጋሼ እቃዎቹን በሙሉ እንደምን አደራችሁ ብለው ነው የሚጀምሩት ጠዋት።
አዎ።
ከዛ እርሶ መልሰው እግዚአብሔር ይመስገን
እግዚአብሔር ይመስገን እለዋለሁ። ያን ጊዜ እኔ እግዚአብሔር አመስግኜ እቃዎቼን አያለሁ፣ ደግሜ ሻማዬን አበራለሁ።
ጠዋት ጠዋት ሁሌ?
ሁል ጊዜ ሻማዬን።
ከዛ ምን ያደርጋሉ አሁን እዚህ?
እና አይና ዙሪያውን የጓሮውን መብራት ሁሉ አበራ እና ከዚህ በኋላ እነኝህንም በትክክል አይና ተነስቼ ወርክሾፕ እሄዳለሁ።
ወርክሾፕ እዚህ ነው ያለው?
እታች ሶስተኛ parking ውስጥ ነው ያለው።
ወደ ወርክሾፕ እንሂድ አሁን።
አዎ እሺ። ይሄ ለዚህ ድንጋይ opal ይባላል እና በጣም sensitive ነው እና ተጠንቅቆ ነው የሚሰራው። አለበለዚያ በቀላሉ ሊሰበር ይችላል። ብዙ ድንጋዮች አሉ ደግሞ ከዚህ የባሰ ለስላሳ የሆኑ። Emerald አሁን ለምሳሌ በምትሰራ ጊዜ እሳት የማይችል የእሳት ሙቀት ትንሽ የማይችል አለ። Sapphire እና ruby አሁንም ይችላል እሳት ገብቶ መውጣት። Zircon ም ትንሽ ትንሽ ነው። እነኚህን ነገሮች ማወቅ አለበት። ተማሪ ቤት ሆነን ማወቅ ያለብን እነኚህ የወርቅ ስራ ድንጋዮች አገራችን ውስጥ ብዙ አሉ። ሀብታሞች ነን። አዎ፣ በወርቅም አለን፣ በድንጋዮችም አለን። ሌላውም ድንጋዮች አሉን። ብዙ ድንጋዮች አሉን። የሀገራችን አቀማመጥ እንደሆነ ታውቁታላችሁ። Rift Valley cross አድርጎ ነው የሚሄደው አፍሪካን በሙሉ እና እሱ ውስጥ ያሉ ድንጋዮች ብዙ ነገሮች አሉ። ድንጋዮቹ እነሱን ማውጣት ከቻል እኛ ከዓለም ውስጥ ምንም የድህነት ነገር ሳይሰማን ሀብታም ነው ከሚባሉት ሀገሮች እኩል መሰለፍ እንችላለን።
እንዴት ነው ወደ ሙያው የገቡት ጋሼ?
እኔ ያው አባት የጃንሆይን ሰው ዘውድ ሁሉ የሰራ እሱ እንደመሆኑ መጠን እሱም ደግሞ በቤተ መንግስቱ ውስጥ ያው ሽልማቶች ሲሰጥ ንጉሱ አዘውት የሚሰራው የሴቶቹ ቦርሳ፣ ለወንዶቹ የሲጃራ ሳጥን፣ ይሄ ደንበኛ እናንተ የምትይዙት ቦርሳ በወርቅ ይሰራል። እንደ አሁኑ ጊዜ አያደርገውና እና የአሁኑ ጊዜ ወርቅ ለመስጠት እኔ ገና ኢህአዴግ ሲገባ የተከበሩ አቶ ስዩም መስፍን የውጭ ጉዳይ ሚኒስቴር በነበሩ ጊዜ እዛ ተጠርቼ እንዴት ብናደርግ ይሻላል፣ እንግዶች ሲመጡብን ምን ብንሰጥ ይሻላል? እንጨት ለተሰጡን እንጨት፣ ወርቅ ለሰጠን ወርቅ፣ ብር ለሰጠን ብር ነው እንጂ መስጠት ያለብን ወርቃችንን እያነሳን መስጠት ትክክል አይደለም ብዬ ነግሬያቸው በእንጨት የሚሰሩ ብዙ እቃዎች አሉ። ጣሊያንም ነበር አንድ የእንጨት ቅርጻ ቅርጽ የሚሰራ ብሩኖ የሚባል፣ እሱ የእንጨቶችን ቅርጽ ይሰራ ነበር። እኔ የጎንደር ቤተ መንግስት፣ ላሊበላ ቤተ ክርስቲያንን ልጅ ከተማሪ ቤት እንደወጣውና ታላቅ ወንድሜ ጋር አብረን እንሰራ ነበር።
ልጅ ሆነው?
ራሴንም ሱቅ ነበረኝ። ከጀርመን ተመልሼ ነበር።
ጀርመን ለምን ሄዱ ለትምህርት?
ጀርመንኛ ይህንን ወርቅ ስራ ለመማር።
ጀርመን የተከታተሉት ትምህርት ነው?
አዎ፣ ታላቅ ወንድሜም እዛ ሄዶ ነው የተማረው።
ምንድን ነው የወርቅ አንጥረኛ ለመሆን ትምህርቱ ምንድን ነው ሂደቱ?
ብዙ characteristic መቼም ጠባይ አለው። ወርቅም ቢሆን ማናቸውም እግዚአብሔር የፈጠራቸው ነገሮች ጠባይ አላቸው።
ልክ ነው።
የእሳት ጠባይ አለ፣ ሲቀልጥም ልዩነት አለ። ሸክላ ሰሪ የሚባለው አሁን እኛ ዝም ብለን ድስት እንስራ ብንል አይሆንም።
አይሆንም።
አፈሩ ጠባዩም መታወቅ አለበት። እሳት የሚችል ሸክላም አለ። ሌላም ሌላም ነገር ብረት ቀጥቃጩም እንደዚሁ ያውቃል። ብረት ምጣድ ዝም ብሎ አይቀጠቀጥም። ወርቅ ሰሪም እንደዚሁ ወርቅ ሰሪ።
ለምን ያህል ጊዜ ነው በጀርመን ሀገር ትምህርቱን የተከታተሉት?
ለጀርመን ሀገር ትምህርቴን የተማርኩት ለ3 ዓመት ነበር ከዚህ የሄድኩት እና ያው የወርቅ ስራውን እስተማውቅ እስተምጨርስ ድረስ እኔ ብዙውን ስራ ከአባቴ ላይ ስለተማርኩት እንደ ሰራተኛ ተቆጥሬ ነበር እና ደሞዝ በደንብ ይከፈለኝ ነበር። ፈተናውን ተፈተንኩ።
ተፈተኑ።
ይፈተን ተብሎ ተፈቀደልኝ። ትችለዋለህ ወይ ቋንቋውን ሲሉኝ አዎ እችለዋለሁ። እኔ በደንብ ጀርመንኛ በ2 ዓመት ውስጥ አጠናቅቄ አውቅ ነበር።
ጋሼ እስኪግል እየጠበቁት ነው። አሁን በእሳት ሲያግሉት ነበር መጀመሪያ አይደል?
አዎ፣ ይህንን አሁን ድንጋዩ እዚህ እንትኑን አግኝቻለሁ። ይችን ነገር እዚህ ውስጥ አስገብቼ ማገናኘት አለብኝ፣ አንድ አካል ነው። ይሄ ከተገናኘ በኋላ በዚህ ሰዓት ነው።
ምንድን ነው ይሄ የሚሆነው? የአንገት ሐብል ማጫወቻ ነው። ለቀለበት ነው።
ለቀለበት ነው። እዚህ ያለኝ ድንጋይ ለዚህ ድንጋይ ፍሬም ነው እና ይህንን ድንጋይ ለእሱ እንዲስማማ እንዳይወጣ የዚህ ማስቀመጫ ሳጥን ነው የምሰራው ማለት ነው። እና ከዚህ በኋላ ያሉትን ዲዛይኖች ራሴ ከተፈጥሮ የራሴን ሀሳብ እሰራና ከዚህ ጋር እንደገና አገናኘዋለሁ።
አንድ ትዕዛዝ፣ አንድ የአንገት ለምሳሌ የጆሮ ወይም የአንገት ጌጥ ለመስራት ምን ያህል ጊዜ ይፈጃል?
እስከ 8 ቀን።
በወርቅም አሁን ባሉት በ emerald
ድንጋዮቹም ምኖቹም ምኖቹም ሁሉንም መርጠው በሚፈልጉት በድንጋዩ በቅርጹ አይነት ሁሉንም ለአንገት የሚሆነውን በፈርጡ ትልቅነት አይተን ወይ ትንሽነት አይተን፣ የጆሮ ጉትቻም እንደዛው set የሚሆነውን set የሆነውን frame በወርቅ ዲዛይን አድርጌ ለመስራት
8 ቀን ይፈጃል። እርስዎ የሚሰሩትን ይሰጣሉ፣ ወርቅ ይሰጣሉ። አሁን ስጦታ?
እኔ አልሰጥም።
ለምን?
ድሮ ቢሆን እሰጣለሁ፣ ሰጥቻለሁ። ድሮ ሰጥቻለሁ። አሁን ብዙ ውድ ነዋ። ሙሉ ልብስ መግዛት ይሻላል እኮ።
ወርቅ ከመስጠት።
አዎ፣ ደስ ያለህን ምረጥ እዚህ ሙሉ ልብስ ብዬ ቢገዛ ይሻላል። አንድ ጆሮ ጉትቻ ቆንጆ አይነት ይሰራ በተባለው አይነት 30,000፣ 40,000፣ 50,000 ብርም ሊያወጣ ይችላል። ደግሞ ማዕድን ድንጋዮቹ ወሳኝ ናቸው። በአልማዝ ይሰራ የሚል አለ፣ በሌላም አለ። በእንደዚህ አይነትም ኦፓል ይሰራ የሚል አለ። የሀገራችን ድንጋዮች ብዙ የተለያዩ ድንጋዮች አሉ። እነሱን የተጨማመረ እንትን ይባላል።
ውድ ነው። ይሄ ምን ማድረጊያው ነው?
ይሄ ቀለበት በ size ኡ ይሄ ተዋረድ ነው።
ማውጫ።
ከዚህ እየቀጠነ ነው እንደዚህ የሚሄደው። እንግዲህ ትልቁ ጣት ቢመጣ እዚህ ድረስ ነው።
አለ ግን ትልቅ ነው።
አዎ አለ። የጆሞ ኬንያታ ከዚህ ውጭ ነበር ሰርተናል። እኔና ወንድሜ።
የጆሞ ኬንያታ እዚህ ጋር ነው ጣታቸው
አልፏል።
በእውነት?
ጃንሆይ አሰርተውለት። አዎ።
እርስዎ ነው የሰሩላቸው?
አባ እንትን ወንድሜ ነው፣ ታላቅ ወንድሜ።
የእርስዎ ታላቅ ወንድም ለጆሞ ኬንያታ ቀለበት ሰርቶ።
አዎ። ሲሰራ አምባር ነው ከተባለ የአምባር ማስፊያ እዚህ ነው ያለው።
ሰው ለሙያው ምን አይነት ግምት ይሰጣል? አሁን አንጥረኛ ሲባል ለሙያው እየተሰጠው ያለው ክብር ምን ይመስላል?
የጥንቱ ጊዜ አሁን አሁን በጣም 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 ብርቅዬ ነው።
አንጥረኛ ይባል ነበር በፊት።
በጣም ማለት ብርቅዬ ነው ሲባል እንደ ድሮው ይሄ ቀጥቃጭ ነው ምናምን ነው የሚባል ነገር ቀርቷል። እና አዋቂ ነው እንዲያውም ጥበበኛ እና በጣም እንደ ክብር ነው የተሰጠው። አንጥረኛ እኮ ቋንቋው ራሱ እያጸዳው መሄድ ነው። አጣሪ ማለት ነው። ቀለበት ሲሰራ አሁን ይሄ እንደዚህ ስታዩት ጥቁርቁር ብሎ ምን ብሎ እኛም እጃችን ጥቁርቁር ብሎ እንትን እንደዚህ ነው የሚያሳየው። እና የእኛም እጃችንን በኋላ ነው እንጂ የምንታጠበው ወይ 3-4 ቀን ሊቆይ ይችላል። እኔ ወደዚህ ስራ ላይ አሁን 83 ዓመቴ ነው። ወደ 70 ዓመት አለኝ። በእያንዳንዱ ረድፍ ሁሉም ስራው ብርቅዬ ነው። ጸሐፊ እንኳን የፊደሉን አቀማመጥ እና አጻጻፍ ይለየዋል። የአንዱ ልጅ ጽሁፍና የሌላው ሰው ጽሁፍ አንድ አይደለም። የማንም አሻራ ነው።
የቱ ነው አሁን ወርቁ ቀለጠን? ይሄኛው ቀልጦ ቀልጦ ያኛው ትልቁ ወርቅ ይችን አከለች።
አዎ፣ ውሃ ሆኗል፣ ተቀላቅሏል፣ አንድ ሆኗል። እሱንም አለ።
እንደ ወርቅ ተፈትኖ ነው ያለፈው የሚባለው ነገር የገባኝ ዛሬ ነው ጋሽ።
አዎ፣ እዚህ ላይ እሳቱ አዎ፣ አሁን ይሄንን እኔ አልነካውም፣ ትቼው ነው የሚሄደው።
በጣም
ነገ ጠዋት ስመጣ አዎ፣ ውሃ ሆኗላ።
በጣም ነው በእሳት የለበለቡት። በጣም።
Liquid state ነው።
አድካሚ አይደለም፣ ደስ የሚል ነው በጣም።
የስራ አድካሚ አይባልም። ስራ ምንም ጊዜ ቢሆን ሲሰራ ይደክመኛል ከተባለ ያ ስራ አልተሰራም።
ያደክማል ቀድሞ፣ አዎ።
ስለዚህ ስራ አድካሚ አይደለም።
አይ አድካሚ አይደለም፣ ጥሩ ነበር።
ስራ እንዲያውም ለሰው ልጅ ጤንነት ነው፣ ቆንጆ ነው።
እሱን ደግሞ በእርሶ ማየት እንችላለን። ይኸው ጤነኛ ጠንካራ ነው እስካሁን።
ምን ይደረግ፣ ሌላ ልጅ አለ፣ እሱም የተተካው እንግዲህ ሲመጣ ከኔ በኋላ ይመጣል።
እውነት ነው።
እኔ ጠዋት ገባና እስከ 8 ሰዓት እሰራለሁ።
አዎ። ጋሼ እንግዲህ ቅድምም ሲነግሩን ነበረ ከእርሶ ቀደም ብለው አባቶትም በዚህ ሙያ ላይ የነበሩ ናቸው እና አንዳንድ ታሪክም ሳይ የእርሶን ነገሮች አባቶ ለነገስታቶች አክሊል፣ ቆብ ምናምን ይሰሩ ነበረ። እስቲ ስለ እርሱ ወደኋላ ስላለው ነገር ይንገሩ።
ተክሊል በተክሊል ሲጋቡ እንደዚህ በዛ ጊዜ ንጉስ ያው ከምኒልክ የተወሰደውን የዘውድ በዓል አባቴ እንትን የጃንሆይም ይሰራ በሚባል ጊዜ የጃንሆይን የዘውድ የሰራ የኔ አባት ነው።
ከዚህ ጋር ተያይዞ ከጃጋማ ኬሎ ጋር
መከላከያ ሚኒስቴር፣
አዎ ከመከላከያ ሚኒስትርና ከጃንሆይ ጋር የተገናኘ ታሪክ አላችሁ በዚህ ስራ ላይ። እስቲ ትንሽ ይንገሩን ስለሱ።
ያው የቤተ መንግስት ሰራተኛ እንደመሆኑ መጠን አባቴ፣ ታላቅ ወንድሜ ደግሞ ጃንሆይ ልከውት ጀርመን ሀገር የዚህኑ ስራ ተምሮ መጥቶ ነበር እና ያን ጊዜ የ80 ዓመታቸው ጊዜ ጃጋማ ኬሎን የባሌ አስተዳዳሪ በነበሩ ጊዜ የባሌ ሕዝብ ስጦታ ስላልሰጠ ለ80ኛው ዓመታቸው ስጦታ መስጠት አለብን፣ እኛ ነን የቀረነው፣ ሌሎቹ ሰጥተዋል፣ እኛ ለምን እንቀራለን በማለት የአፍሪካ መሪዎች ስብሰባ በነበረ ጊዜ መታሰቢያ ለአፍሪካ የባሌ ሕዝብ ያሰጠው ይህንን በእንደዚህ አይነት ቅርጽ ተሰርቶ የተሰጣቸው ከባሌ ሕዝብ እሱ ነበር። የሀረር ሕዝብ የሰጠው፣ የፓርላማ የተሰራው ደግሞ ስጦታው በአንዳንድ ስራዎች ላይ እንደነኛ ይሄ ፍሬ ማቅረቢያ ነው። ይሄም እንደዚሁ ነው። ፍሬ የመከላከያ ሚኒስቴር የኢትዮጵያ መከላከያ አርማ በሙሉ እሱ ላይ አሁን ከስሩ ብር ጋሻው ብር ሆኖ የቀሩት አርማዎቹ በሙሉ በወርቅ ነው የተሰራው።
ይሄ የእርሱ አባት ነበር ይሄን የሚሰሩት?
አባቴ ነው የሰራው። እሱ ይሄኛውን ጋሻውን የኔ አባት ነው የሰራው ከና አርማዎቹ።
በጣም ይገርማል። በጣም ቆንጆ ነው።
እና ከዛም ቀጥሎ ደግሞ የኔ የሐረር ህዝብም እንደዚሁ ሲሰጥ የአርማው እንደሱ ዙፋናቸው ላይ እንዳለ ሆኖ ኤጀርሳ ጎሮ በወርቅ፣ ጃንሆይ የተወለዱበት ስፍራ በወርቅ፣ የኢትዮጵያ ካርታ በወርቅ ሆኖ አልማዝ ያለው ጮራ በነጭ ወርቅ የሆነ እና ተግራና ተቀኝ የጃንሆይ የልጅነታቸው ፎቶግራፍ እና
በግራና በቀኝ
በኋላም የ80 ዓመታቸው በደረሰ ጊዜ የተሰራ ነው።
እርስዎ ደግሞ አሁን የአባቱን ጥበብ ተከትለው
እኔም አሁን ያው አንዳንድ ከበድ ያለ ነገር ይሰራ ከተባለ ወደ እኔ ነው የሚመጣው። ያው እንትን ይባላል። የግብፁ ፓትርያርክ በመጡ ጊዜ አቡነ ጳውሎስ ብዙ ነገር ለብዙዎቹ ጳጳሶች መስቀል ሰርቻለሁ።
መስቀል ሰርተዋል።
የወርቅ መስቀል አለ። አሜሪካ ሀገር አሁንም ያሉ አሉ፣ እዚህም ሀገር ያሉ አሉ። የወርቅ መስቀል የሚያሰሩኝ አሉ። አንድ ሁለት ሶስት አንድ እያንዳንዳቸው ብዙ ያሰሩ አሉ።
በጣም ደስ ይላል። ጋሼ አሁን ቀሪ ውሏችን የሚሆነው ወዴት ነው?
ወደ ቤቴ።
ወደ ቤት ይሄዳሉ። ለምንድነው 8 ሰዓት?
አሁን በኮሮናው ምክንያት እድሜም ሁለተኛ 83ኛ ይዣለሁ። እረፍትም ከሰዓት በኋላ እንዳደርግ ነው።
በጣም ጥሩ ጋሼ። እሺ ወደ ቤት እንሂዳ።
እንሂድ።
መልካም። ኢትዮጵያዊነት ምንድን ነው ለእርሶ?
ኢትዮጵያዊነት ለእኔ ኩራቴ ነው። በሀገሬ በጣም እኮራለሁ።
እሺ ጋሼ፣ እንግዲህ ይሄንን ስራ ከአያቶ ጀምረው ከአባቱ እየተቀበሉ ነው እርሶ እዚህ ያደረሱት። አሁንስ ማን ነው ተረካቢ? ማን ነው የሚሰራው የእርሶን ስራ?
ልጄ አለ። የእኔ ልጄ፣ እኔም ታላቅ ወንድሜም ከአባታችን ነበር የወረስነው ይሄንን ስራ።
አሁን ደግሞ ልጆች ይረከባሉ።
አዎ፣ የእኔ ልጅ በደንብ ተምሯል።
ጋሼ ጠዋት ተገናኘን፣ ወደ ስራ ሄድን፣ ስራችን ላይ ዋልን። አሁን መተን ቤት ውስጥ ምሳ በላን። ቀጣይ ውሎት ምንድን ነው የሚሆነው ከዚህ በኋላ?
ከዚህ በኋላ walk አደርግና ከልጅ ልጆቼ ጋር ግቢውን እንዞራለን፣ አብረን እንጫጫለን።
የሁሌ ልማዶት ነው ይሄ?
አዎ፣ የልጅ ልጆቼ ሁልጊዜ የሚመጣሉ። እኔ ጋር መጠው ታልተጫወቱ ወይንም የሚበላም ታለ ታልበሉ አይሄዱም።
በጣም ደስ ይላል።
አዎ።
ደስ ይላል። እኔም አብሬ walk አደርጋለሁ።
ዛሬ ተፈለግሽ።
ዛሬ ቀኑ ሙሉ አብረን ነው የዋልነው።
አዎ።
እሺ። ጫማዬ heel ባይሆን ኖሮ በደንብ አብሬያችሁ ስፖርት ሰራ ነበር።
አሁንም አልቻልንሽም።
እየመራው ነው።
አዎ።
አይ ጥሩ ጋሼ፣ እናንተ እንግዲህ ግቢውን ዱብ ዱብ እያላችሁ ስፖርታችሁን ስሩ።
እናመሰግናለን።
እኔም በጣም አመሰግናለሁ ውሎውን ስላጋሩን።
እናመሰግናለን። አብራችሁን ስለዋላችሁ እናመሰግናለን።
ሚጣም በጣም ነው የማመሰግነው።
አመሰግናለሁ በይ።
አመሰግናለሁ።
አዎ።
ከአንጋፋው ወርቅ አንጥረኛ አቶ ይህይስ ደጀን ጋር የነበረን ውሎ ይሄንን ይመስል ነበር። ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።